ውስጥ የሚታይ ረቂቅ ብርሃን ይሉታል ተስፋ። እስኪ በሉ፣ የመጀመሪያው ምንድን ነበር ያልኳችሁ? በተንጣለለ ባህር ውስጥ የሚታይ ምንድን ነው ያልኳችሁ? የብስ፣ ሜዳ፣ መንገድ ማለት ነው፣ መውጫ ማለት ነው። ሁለተኛው ደግሞ ሊቃውንት ደግሞ የተስፋን ፍልስፍና ሲተረጉሙት ተስፋ ማለት አሉ። እስኪ በሉ፣ ተስፋ ማለት በሉ እስኪ፣ በድቅድቅ ጨለማ ውስጥ የሚታይ ረቂቅ ብርሃን ነው። ምንድን ነው አልኳቸው? ረቂቅ ምንድን ነው? ብርሃን ነው። አያችሁ፣ ድቅድቅ ጨለማ። ይህን ደግሞ የሚተረጎመው አሁን ዘፍጥረት አልጠቅስም፣ ማነው ዘጸአትን አልጠቅስላችሁም። ወደ ዘፍጥረት ምዕራፍ 1 እንውሰድ። ይሄን ደግሞ ይሄን ፍልስፍና ደግሞ ሊቃውንት የወሰዱት በድቅድቅ ጨለማ ውስጥ የሚታይ ረቂቅ ብርሃን ነው ማለት ተስፋን ሲተረጉሙት ምን አሉ? አንደኛ መዓልትና ሌሊትን ያስተረጉማል። አሁን ያለነው ጨለማ ላይ ነው አይደለ? ግዛቱ የማን ስለሆነ ነው? የጨለማ ግዛት ነው እኮ። እንደ ጨለማ ከየት ነው የሚመጣው? ጨለማ እስኪ ንገሩኝ። ጨለማ ከየት ነው? ጨለማ አሁን ቀን አልነበረም አይደለ? ሀገሩ የት ነው የጨለማ? ሰፈሩ የት ነው? መንደሩ ከየት ነው የመጣው? ማታ መጥቶ ዓለምን የሚቆጣጠረው ከየት መጥቶ? የሚገርማችሁ የጨለማ በስነ ፍጥረት ትርጓሜ ሊቃውንት አባቶቻችን እንዳስተማሩ ጨለማ ሀገሩ የት መሰላችሁ? ከዚህ በታች አምስት ዓለም አልፎ ነው። አምስት ዓለም አሁን ያለንበት የምድር ዓለም ነው አይደለ? አይደል? የምን ዓለም ነው? ምድር ነው አይደል? የምናየው፣ የምንረግጠው፣ የምንኖርበት የምድር ዓለም። ከምድር ዓለም ቀጥሎ፣ በምድር ዓለም ቀጥሎ የባህር ዓለም ነው ያለው። የምን ዓለም ነው? የውሃ ዓለም ነው። እንደው ዘአጽንዓ ለምድር ዲበ ማይ ነው ዳዊት ያለው። በባህር ላይ ዓለምን አጸናው፣ ምድር ዘረጋት ይላል። ስለዚህ የባህር ዓለም አለ። ሁለተኛው ከምድር ቀጥሎ የውሃ ዓለም ነው። ውሃ ብቻ ነው ያለው። መሬት ዓለምን የተሸከመው፣ ምድርን የተሸከመው ውሃ ነው፣ የውሃ ዓለም። ሶስተኛው ዓለም ከዚያ ቀጥሎ የነፋስ ዓለም፣ አዜብ የሚባል የነፋስ ዓለም ነው ያለው። የባህሩን ዓለም ምን ተሸከመው? እሺ፣ ምድር ምን ተሸከመው? ከምድር ቀጥሎ የምን ዓለም ነው ያለው? የውሃ ዓለም። ከውሃ ዓለም ቀጥሎ የምን ዓለም ነው ያለው? የነፋስ ዓለም ነው ያለው። ከነፋስ ዓለም ቀጥሎ የእሳት ዓለም ነው ያለው። የምን ዓለም አልኳቸው? ስንተኛ ነው ይሄ? አራት። ሶስተኛው የምን ዓለም ነው? የነፋስ ዓለም። አራተኛው የምን ዓለም ነው? የእሳት ዓለም። ከእሳት ዓለም ቀጥሎ አምስተኛው ዓለም የምን መሰላችሁ? የጨለማ ዓለም ነው። በርባኖስ ይባላል። የምን ዓለም? አምስተኛው ዓለም የምን ዓለም ነው? ስለዚህ የጨለማ የሚመጣው ከዚህ በታች ከስንት ዓለም ነው? አራት ዓለምን አልፎ የሚመጣ ከአምስተኛ ዓለም የመጨረሻ ዓለም ላይ የሚኖር ነው። የጨለማ ሀገሩ በርባኖስ ይባላል ማለት ነው። አሁን በዚህ ሰዓት እግዚአብሔር በስነ ፍጥረት ጨለማ ብርሃን፣ ጨለማ ነበረ። በጨለማ መካከል ምን ይሁን አለ? ብርሃን ይሁን አለ። ብርሃን ሆነ። ብርሃኑን ምን አለው? ቀን አለው። ጨለማውን ምን አለው? ሌሊት አለው። ሁለቱን ደምሮ አንድ ቀን ሆነ የምንለው 24 ሰዓት የምንለው አንድ ቀን ሆነ ብሎ ዘፍጥረት ላይ ምዕራፍ 1 ላይ ስናነብ የምናገኘው ነው። ስለዚህ ጨለማ ውስጥ አሁን ተቀምጠን ምን ይታየናል? እስኪ ንገሩኝ። ስለዚህ ስለ አምፖል አይደለም የምናወራው። በድቅድቅ ጨለማ ውስጥ የሚታይ ረቂቅ ብርሃን ምንድን ነው ከተባለ ሌሊት ላይ ሆነን የነገውን ቀን እናያለን ማለት ነው። ተስፋ እንደዚያ ነው። አያችሁ፣ አሁን ያለነው ሌሊት ላይ ነው፣ ግን ምን ይታየናል? አረ ንገሩኝ፣ ምን ይታየናል? ብርሃን አይደለ? ሌሊት ላይ ሆነን ምን ይታያል? ቀን ይታያል አይደለ? የመቼው ቀን የነገው ቀን እንደሚሆን እንጠራጠራለን አንጠራጠርም? እስኪ ንገሩኝ። አንጠራጠርም አይደለ? ምክንያቱም ከጨለማ በኋላ ቀንን ማን ያመጣል? የማንጠራጠረው በማን ነው? እስኪ ንገሩኝ። ቀኑ እንደሚመጣ አንጠራጠርም አይደለ? አያችሁ፣ ተስፋም እንደዚያ ነው። አሁን የማያልፍ እንደ ጨለማ የተደፋብን ችግር ቢኖር፣ የሚያስጨንቀን ሀሳብ ቢኖር፣ አያችሁ፣ ስራ ማጣት ሊሆን ይችላል፣ ትዳር ማጣት ሊሆን ይችላል፣ ልጅ ማጣት ሊሆን ይችላል። ብዙ ነው። በዚህ ምድር ላይ ስንኖር መቼም ጉድለቱ ብዙ ነው። ምክንያቱም ዓለም ራሱ ሲፈጠር የኑሮ ዘይቤው ዓለም በምህዋር ውስጥ በሚኖርበት ጊዜ ሁለት መሰረታዊ ነገሮችን ተሸክሞ እንዲኖር የተፈጠረ ዓለም ነው። ከሁለት ነገር አይወጣም ያለ፣ ወደድንም ጠላንም አንድ አይነት አይደለም ማለት። ስለዚህ ጨለማ ላይ ሆነን የነገውን ቀን እንደምናይ አሁን ላይ የቸገረን ነገር ነገ እንደሚወገድ እርግጠኛ መሆን ከአንድ አማኝ ይጠበቃል ማለት ነው። በማን ማመን? ተስፋ የሚባል ነው። ጨለማ ላይ ሆኖ ብርሃን ማየት ማለት ዛሬ ሌሊት ላይ ሆነን ቀን ነገ እንደሚመጣ እርግጠኞች እንደሆን ዛሬ ያጣነውን ነገር ነገ እንደምናገኝ ምን መሆን አለብን? እርግጠኛ መሆን። በማን ነው የምናረጋግጠው? በእግዚአብሔር ነው። አያችሁ፣ ስለዚህ ዓለም ሁለት ነገር ታስተናግዳለች በተፈጥሯ። አንደኛ ክፉ ነገር፣ ሁለተኛ መልካም ነገር። ተቃራኒ ሁለት ነገሮችን የምንኖርባት ዓለም ታስተናግዳለች። በተስፋ መኖር የሚያስፈልገው ለዚህ ነው። ይህንን አምኖ መቀበል ነው። ይህንን አምነን ካልተቀበል ተስፋ ሊኖረን አይችልም። ዓለም ሁለት ነገር ያስተናግዳል፣ የኔ ሕይወት በዚህ ውስጥ ያልፋል ብለን ማመን አለብን። እስኪ በሉ ዓለም በሉ እስኪ ሁለት ነገርን ያስተናግዳል፣ የኔ ሕይወት በዚያ ውስጥ ያልፋል። በስንት ነገር ውስጥ ነው የምናልፈው ሕይወታችን? ተቃራኒ ነገሮች አሉ። ይህ ዓለም በቃ እንደዚያ። አንዳንድ ጊዜ ሰው ምን ያመሰላቸው የሆነ ነገር አስቦ አልሆነለት ሲል ዓለም ዘጠኝ ናት ነው አይደል? መጽናኛ ቃሉ ምን ይላል? ዓለም ስንት ናት? የመጽናኛ ቃል ነው። ጥሩ ነው በእውነቱ። ግን አሁን 9 ቁጥር ነው፣ ስለ ቁጥር ነው እንዴ? ቁጥር እኮ አይደለም እያወራን ያለ ነው። ይሄ እውነቱን ለመናገር ትክክለኛ የዓለምን የኑሮ ዘይቤና አፈጣጠርን በደንብ የሚተረጉም ቃል ነው። እንደ ቀላል ልናየው እንችላለን። ዓለም 9 ናት ስንል 10 አትሞላም ማለት ግን አይደለም። በዚያ አታስቡት። 10ማ ሞልታለች፣ 100 ሞልታለች፣ ሺህም ሞልቷል። ይሄ ቀመረ ዘመን ከሆነማ በሺ ነው እየገደፍን እየቆጠር ነው እያለፍን ያለ ነው። የቁጥር ጉዳይ አይደለም። ሁለት ነገር ስለምታስተናግድ ሙሉ ደስታ የላትም ማለት ነው። አያችሁ፣ ከቃሉ ጋር ናችሁ። ዛሬ ደስታ አለ። ከደስታ ተቃራኒ ምን አለ? ዓለም ምን ያስተናግዳል? ሐዘን አይደለ? አዎ። ዛሬ የተደሰተው ነገ ያዝናል። ዛሬ ያዘነው ነገ ይደሰታል። ሁለት ነገር ያስተናግዳል። ያገኘ ያጣል፣ ያጣም ያገኛል። የተሾመ ይሻራል፣ የተሻረም ያልተሾመም ይሾማል። አየህ፣ መክበር አለ፣ መዋረድ አለ፣ ማግኘት አለ፣ ማጣት አለ። አያችሁ፣ ማዘን አለ፣ መደሰት አለ። ይህንን እንድታስተናግድ ሁና የተፈጠረች ዓለም ናት የምንኖርባት ዓለም። ተስፋ ለምን ያስፈልጋል ካል ሌላ ዓለም አለ አንድ ነገር የሚያስተናግድ። ወደ ትምህርታችን ስናመጣው ተስፋ ሕገ ወንጌል፣ ተስፋ መንግስተ ሰማያት እንደው ተስፋ መንግስተ ሰማያት፣ ተስፋ ኢየሱስ ክርስቶስ ብሎ የአዲስ ኪዳን ትርጓሜ ትምህርት ተደጋጋሚ ይህን ነው የሚያስተምረው ማለት ነው። አሁን ባለራዕዩን ስንመለከተው ይህን ነው። ሁለት ነገር የሚያስተናግደው ዓለም ያልፍና አንድ ነገር ብቻ የሚያስተናግድ ዓለም አለ። ያኛውን ዓለም ለእኛ የተዘጋጀው ለእኛ ነው እያለን ያለው ባለራዕዩ። ያንን ዓለም የምንወርስ የብርሃን ልጆች ስለሆን በጨለማ እንደነግጥም ነው እያለን ያለው። አያችሁ፣ ሁሉ የእኛ ሆኖ ሳለ ዛሬ ባጣነው ነገር ወደ ኋላ ልንል ተስፋ ልንቆርጥ አይገባም ነው እያለ ሐዋርያው ብርሃነ ቅዱስ ጳውሎስም ተናግሯል። በዚህ በሁለተኛው ቆሮንቶስ ምዕራፍ 6 ከቁጥር 1 ጀምሮ ምዕራፍ 5 ላይ እንደውም ኢነሐዝን ንሕነ ለእመ ተነሥተ ቤትነ ዘሀሎ በዲበ ምድር ከመ ደብተራ፣ እንደ ድንኳን ያለው ምድራዊ ቤታችን ይሄ ቢፈርስም እንኳን አናዝንም እኛ አለ። ምክንያቱም በሰው እጅ ያልተሰራ ሰማያዊ ቤት አለንና ብሏል። በስድስተኛው ምዕራፍ ደግሞ ሁለተኛ ቆሮንቶስ እዚያ ላይ እንደው እንዘ አልቦ ዘየአምረነ ብዙኃን ያአምሩነ፣ የሚያውቃችሁ የለም መጤዎች ናችሁ ከየት መጡ ብለው ነቅፏቸው ነበርና እናንተ ባታውቁንም ብዙዎች ያውቁናል። አያችሁ፣ ምንም የላቸውም ስንባል ደግሞ ሁሉ የኛ ነው ይላል። እስኪ በሉ የሚያውቃችሁ የለም ስንባል በሉ እስኪ ሁሉ ያውቁናል። የላቸውም ስንባል በሉ እስኪ ሁሉ የኛ ነው። ሐዘንተኞች ናቸው ስንባል በሉ እስኪ ሐዘንተኞችን እናስደስታለን። አያችሁ፣ ማን ያለው? ሐዋርያው ነው። ቅዱስ ጳውሎስ በምንድን ነው የተደሰተው? በቁሳቁስ አይደለም፣ ገንዘብ ይዞ አይደለም፣ የለውም። ድንኳን ይሰራል። አንድ ሙያ ያለው ድንኳን ይሰራል። ድንኳን ከሰራ በኋላ ይሸጠዋል። ከሸጠው በኋላ ለራቱ ያስቀምጣል። የዓመት ልብስ ይለብሳል። ራቱን ከበላ በኋላ ከኪሱ ገንዘብ አያድርም፣ ለነዳጅ ይመጸውታል። ኑሯቸው እንደዚያ ነው አባቶቻቸው። በምንድን ነው የተመካው ካል የሚያየው ሌላ ዓለም አለ። አያችሁ፣ ሌላ ዓለም አለ። በተስፋ ነዋሪዎች ናቸውና ያን ነው እየነገረን ያለ። ስለዚህ ይህ ዓለም ሁለት ነገር ስለሚያስተናግድ ይህ ዓለም ምንም ይሁን ምን ያልፋል። እስከሚያልፍ ድረስ እንጠብቀዋለን። የሚመጣብን ነገር ሁሉ በኢየሱስ ክርስቶስ በአምላካችን እንችለዋለን። ግን አዝነን አንቀርም፣ ደስታ አለ ብሎ አምኖ መኖርን ተስፋ ያስረዳናል ማለት ነው። ወደ መጽሐፍ ቅዱስ እስኪ እንምጣ። እዚያ ርዕሳችን ላይ የዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ ያለውን እስከ 6 ቁጥር ያለውን ብቻ እንነጋገርና ትምህርታችን እናጠናቅቃለን። እንዲህ ይላል ሲጀምር ባለ ራእዩ። እንግዲህ ዮሐንስ ወንጌሉንም የጻፈው ሶስት መልእክታትንም በሐዲስ ኪዳን የጻፈው ራእዩንም የጻፈው ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ነው። በመጽሐፍ ቅዱስ ሶስቱን የጻፋቸው ወንጌሉን ዮሐንስን ወንጌል የዮሐንስ ሶስት መልእክታትን እና ራእይ ዮሐንስን የጻፈው እጅግ የመጠቀ ሰማየ ሰማያት መጥቆ መናገር የሚችል፣ ከሌሎቹም ወንጌላውያን ለየት የሚልበት በሚታይ ነገር አይጽፍም። አስቀድሞ ቃል ነበረ ብሎ በማይታይ ነገር ላይ ጻፈ። ቤተልሔም ተወለደ እንደነ ማቴዎስ አልጻፈም። መልአኩም እመቤታችን አበሰራት በብስራተ መልአክ በታየ ነገር ያልጻፈ፣ አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ያለ እርሱ አንዳችስ እንኳን የሆነ ነገር የለም። ያ ይህን ሁሉ ያደረገው ቃል ሥጋ ሆነ፣ ሰው ሆኖ መጣ ብሎ ረቆና መጥቆ ዓለማት ቀድሞ የነበረ ወልድን በሥጋ መገለጡንም ዓለማት በፊት የነበረ ዓለምን ለማዳን በሥጋ የተገለጠ መሆኑን አስረግጦ የጻፈ ወንጌላዊ ነው ዮሐንስ። ራእዩም እንደዚያው ነው እንዳልኳቸው እንዲህ ይላል። 21 ቁጥር 1 ጀምሮ የተስፋውን ትምህርት ሲጀምረው ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። እስመ ሰማይኒ ቀዳሚ ሰሰለ ወምድርኒ ከማሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና አዲስ ሰማይና አዲስ ምድር አየሁ። ወኢየሩሳሌምኒ ምድራዊት በጠለት ወማሰነት፣ ምድራዊቷ ኢየሩሳሌምም ይቺ መካከለኛው ምስራቅ ያለችው 430 ዘመን ተሰቃይተው በጸሎት ወጥተው ባህር ከፍለው በሙሴ አማካኝነት የኤርትራ ባህርን ሰንጥቀው በኢያሱ አማካኝነት የዮርዳኖስን ባህር ሰንጥቀው ተሻግረው እስራኤል የወረሷት ይቺ ምድራዊቷ ኢየሩሳሌም ፈጽማ ስትጠፋ አየው ይላል። ስታልፍ አየው። ወእምዝ ርኢኩ እንዘ ትወርድ ኢየሩሳሌም ሰማያዊት ከመ መርዓት ስርጉት ለመርዓዊሃ። አይ ሙሽራ ለሙሽራዋ፣ ሙሽሪት ሙሽራው ወደ ቤቷ ሲመጣ በሰርጉ ዕለት በሚመጣ ጊዜ በተጎዘጎዘ በተነጠፈ በአማረ ሐረገ ቦርድ በተሳለበት በአማረ በተዋበ በተጸዳ ቤት ሁና ታጥባ ታጥና ለብሳ አምራ እንደምትጠብቀው ሙሽራዋን በአእላፍ መላእክት ሚዜዎች የተባሉ ነገደ መላእክት ቅዱሳን አጅበው ሲመጣ ሰማያዊ ሙሽራ ኢየሱስ ክርስቶስ ይዟት የምትመጣ የእኛ ሙሽሪት መንግስተ ሰማያት ስትወርድ አየሁ ይላል። የእግዚአብሔር መንግስት ተስፋችን እሷ ናት። የብሉይ ኪዳን ሕዝቦች ተስፋቸው ምድራዊቷ ኢየሩሳሌም ነበረች። በሐዲስ ኪዳን ግን ሰማያዊቷ ናት። ይቺ ቅድም እንዳልነው ሁለት ነገር በሚፈራረቅበት ዓለም ያለች ሁሉ ነገር የሚፈራረቅባት ናት። ያቺ ግን ምንም የሌላት ሁል ጊዜ ቅዱስ ቅዱስ የሚል የእግዚአብሔር ምስጋና ብቻ የሚሰማባት ልዩ ሀገር ናት። ያቺ የማን ሀገር ናት ከተባለ የእኛ ሀገር ናት። የማን ሀገር ናት? የክርስቲያኖች ሀገር ናት። አሁን ይሄ ወንጌል መዘርጋት ይኸው ነው። ቅዳሴውም ይኸው ነው። ቅዳሴውም ቢቀደስ፣ ማህሌቱም ቢቆም፣ ወንጌሉ ቢሰበክ፣ መዝሙሩ ቢዘመር ሲጠቃለል እዚያች መንግስት መኖር ነው። አያችሁ፣ ሌላ እኮ ነገር የለም። ሁሉም ይጠቃለልና እዚህ ላይ ስራውን ጨርሶ እኛን አሸጋግሮ እዚያ የረቀቀ ከተማ ጧት ማታ ቅዱስ ቅዱስ እያለ እግዚአብሔር የሚመሰገንበት አገር መኖር ነው። አያችሁ፣ የሀገር ደግሞ ወየኀድር ቅድሳቱ ለእግዚአብሔር በማእከለ ሕዝብ፣ የእግዚአብሔር ድንኳን በሕዝቡ መካከል ይተከላል። ማለትም የእግዚአብሔር ምሕረት ሕዝቡን ይቆጣጠራል ማለት ነው። እግዚአብሔር በምሕረት ይጎብኘን። የእግዚአብሔር ድንኳን በሕዝቡ መካከል ይተከላል። ድንኳን አሉ መተርጉማኑ። ለምንድን ነው የምንተክለው ድንኳን? ከብርድ፣ ከዝናብ፣ ከነፋስ ከመሳሰለው ነገር ለመዳን ነው አይደለ? ከፀሐይ ለመዳን፣ እንዲህ አይነት ነገሮች ይጎዱናል ከምንላቸው ነገሮች ልንጠበቅበት ድንኳን እንደምንጥል የእግዚአብሔር ምሕረትም ከመቅሰፍት፣ ከመከራ፣ ከስደት፣ ከተለያየ ነገር የሚጠብቅ የእግዚአብሔር ምሕረት ሕዝቡን ይቆጣጠረዋል። እሙንቱ ይከውንዎ ሕዝቦ፣ ሕዝቡ የእግዚአብሔር ይሆናሉ። ወውእቱ ይከውኖሙ አምላኮሙ። እስኪ በሉ ሕዝቡ በሉ እስኪ የእግዚአብሔር ይሆናሉ፣ እግዚአብሔርም በሉ የሕዝቡ ይሆናል። አያችሁ፣ ይህ ዓለም ሲያልፍ ማለት ነው። እግዚአብሔር አንድ መንጋ አንድ መሪ ነው። መንጋው ዓለም ነው፣ መሪው እግዚአብሔር ነው። አያችሁ፣ ርስቱ መንግስተ ሰማያት ነው። በዚያ ውስጥ መኖር ነው። ይቀጥላል ባለራእዩ ወድኅረዝ ዓለም ወያሴስል እግዚአብሔር አንብዐ እምአዕይንቲሆሙ ለሕዝቡ፣ እግዚአብሔር የሕዝቡን እንባ ከዓይናቸው ያብሳል። እስኪ በሉ እግዚአብሔር በሉ እስኪ የሕዝቡን እንባ ከዓይናቸው ምን ይላል? ያብሳል። እስኪ ድገሙት፣ ደስ ይላል በጣም። እግዚአብሔር በሉ እስኪ የሕዝቡን እንባ ከዓይናቸው ምን ይላል? እስኪ በሉት እናንተ። ደስ አይልም? የሕዝቡን እንባ ከዓይናቸው ምን ይላል? አዎ፣ የሚያለቅሱትን ሁሉ እግዚአብሔር እንባቸውን ያብስል። አዎ፣ ዓለም በተለያየ አቅጣጫ ለቅሶ ላይ ነው ያለው። በእውነቱ ዓለም ይበላል አይጠግብም። ዓለም ይጠጣል አይረካም። ዓለም ይለብሳል አያምርበትም።
ዓለም የሚሽከረከር ወንበር ላይ ተቀምጧል። ምቾት ግን የለው። አያችሁ፣ ጥሩ አልጋ ላይ ይተኛል ዓለም፣ እንቅልፍ ግን የለውም። ዓለም በዚህ ደረጃ ነው ያለው። አያችሁ፣ ስለዚህ ለቅሶ አለ ማለት ነው። መረጋጋት ጠፍቷል ማለት ነው። እግዚአብሔር ግን የሁሉን እንባ ከዓይናቸው ምን ይላል? ያብሳል አለ ባለራእዩ። ይህን ካለ በኋላ ወድኅረዝ አልቦ ብካይ ወሰቆቃው ገዓር ወላህ፣ ከዚህ በኋላ ጩኸት የለም፣ ለቅሶ የለም፣ አስለቃሽ የለም። አያችሁ፣ ፍርድ የሚያዛባ የለም፣ ፈራጅም የለም። ፈራጅ እግዚአብሔር ብቻ ነው። አንድ ጊዜ ፈርዶ ወደዚያ መንግስት ካስገባ በኋላ ለቅሶ የለም። እስኪ በሉ ምን የለም? ለቅሶ የለም፣ ጫጫታ የለም፣ አልቃሽ የለም፣ አስላቃሽ የለም፣ ስደተኛ የለም፣ አሳዳጅ የለም። በማን መንግስት? አረ ንገሩኝ፣ በማን መንግስት? ክብር ምስጋና ለስሙ ይሁን። በእውነት በእግዚአብሔር መንግስት የለም የለም ማለት። ወድኅረዝ አልቦ ሞት ሲዘጋው ምን አለ? ከዚህ በኋላ ለቅሶ የለም። ምክንያቱም እስመ ኀለፈ ቀዳሚ ሥርዓት ወተሐደሰ ኩሉ፣ ሁሉ ታድሶ የመጀመሪያው ስርዓት አልፏልና ከዚህ በኋላ ሞት የለም ይላል። ምን የለም አለ? ምን አልፏልና? የመጀመሪያው ስርዓት። የመጀመሪያው ስርዓት የዚህ ዓለም ኑሮ ማለት ነው። ሰማይ የለ፣ ይሄ ጠፈር የምንለው ምድር የለ፣ ተጠቅልሎ ያልፋል። በነቢዩ ዕዝራ ሲገለጥ ምዕራፍ 5 ዕዝራ ሱቱኤልን ስታነቡ ደስ ይላል። የእግዚአብሔር መንግስት እንዴት አድርጎ ተስፋ እንደሰበከው ለመልአኩ ለቅዱስ ዑራኤል ሲነግረው ነቢዩ ርኢኩ በዛቲ ሌሊት ሀገረ ዐባየ፣ በዚህ ሌሊት ታላቅ ሀገርን አየሁ ይላል። ማን ነው የሚለው? ነቢዩ ለመልአኩ እየነገረው ነው። ቅዱስ ዑራኤል ሊያጽናናው ፋርስ ባቢሎን አርፋድ በሚባል ምድረ በዳ መልአኩ ቅዱስ ዑራኤል ሊያናግረው ነቢዩን በሄደ ጊዜ እያናገረው መጣ። አንተ ማን ነህ አለው። ዑራኤል እባላለሁ። ከየት ነው የመጣው? ከሰማይ ከእግዚአብሔር የመጣው የእግዚአብሔር መልአክ ነኝ። ምን ልታደርግ መጣህ? ልረዳህ፣ ለጥያቄ መልስ ልሰጥ አለው። እንግዲያውስ ጥሩ መልስ ትሰጠኛለህ፣ ብዙ ጥያቄ አለኝ። በተለይ ስነ ፍጥረት ላይ። መጽሐፈ ዕዝራ ሱቱኤልን ስታነቡ በጣም በሚደንቅ ሁኔታ ምዕራፍ 1 ላይ ጥያቄ ነቢዩ ይጀምራል። ምዕራፍ 2 ላይ መልአኩ መልስ ይቀጥላል። ምዕራፍ 3 ላይ ነቢዩ ይጠይቃል። ምዕራፍ 4 ላይ መልአኩ መልስ ይሰጣል። ይቀጥልና 13 ምዕራፍ ላይ ጥያቄና መልሱ ይጠናቀቃል። 13 ምዕራፍ ነው ያለው መጽሐፉ። ከዚህ መካከል ስለ መንግስተ ሰማያት ርኢኩ በዛቲ ሌሊት ሀገረ ዐባየ፣ እግዚአብሔር መልአክ አንድ ነገር ልንገርህ፣ በሌሊት በራእይ በጣም ታላቅ ሀገር አየሁ ይላል። ምን አየሁ? ታላቅ ሀገርን አየሁ አለው ለመልአኩ። ምን ትመስላለች መሰልህ አለው። ርኅብት እምርኅበ ሰማይ ወግዝፍት እምግዘፈ ምድር፣ ይህንን ዓለም ምድርን ታክላለች ብለህ እንዳትጠይቀኝ የእግዚአብሔር መልአክ፣ ከምድር እጅግ ትገዝፋለች። ርኅብት እምርኅበ ሰማይ፣ ያየኋት ሀገር ሰማይን ጠፈርን ታክላለች፣ ሐኖስን ብለህ እንዳትጠይቀኝ ከሐኖስም ከጠፈርም ትበልጣለች አለ። ቀጠለና ብርሃኗስ እንደዚህ ዓለም ብርሃን እንዳይመስልህ፣ ይእቲ ትበርህ መዓልተ ወሌሊተ ምስብዒተ እደ እምብርሃነ ፀሐይ፣ ከፀሐይ ሰባት እጥፍ የምታበራ እጅግ የተለየች ሀገር ናት አለው። ለዚህ ዓለም ብርሃን ሰባት እጥፍ የምታበራ የእግዚአብሔር መንግስት አያችሁ፣ ተስፋው እሱ ነው እኮ ሌላ ነገር የለም። ያንን ለመውረስ ነው መሰብሰባችን፣ ማስተማራችን፣ መማራችን ይሄ ነው። መቀደሳችን፣ ማወደሳችን ያንን ዓለም ለመውረስ ነው። ከሰማይም ከምድርም ትሰፋለች፣ ግን ከዚህ ዓለም ብርሃን ሰባት እጥፍ የምታበራ ሀገር አያችሁ። ከዚህ ዓለም ብርሃን ሰባት እጥፍ ምን ትላለች? በሌሊትም በቀንም ነው ደግሞ ሌሊትና ቀን የሚባለው ይሄ ጨለማ እዚህ ነው የሚሰራው። ከበርባኖስም ይምጣ ከየትም ይምጣ፣ ይሄ በርባኖስ መጥቶ ዓለምን የሚቆጣጠር ጨለማ አሁን የለም። አሁን አለ፣ ግን በዚያ ሰዓት በእግዚአብሔር መንግስት ላይ የለም ጨለማ የሚባል፣ ብርሃን ብቻ ነው። የዚያች ዓለም ብርሃን ማን ነው ሲባል ደግሞ የሚያበራላት ኢየሱስ ክርስቶስ ነው። ማን ነው ብርሃኗ? ማን ነው? የመንግስተ ሰማያት። ሌላ ብርሃን አያስፈልግም። ፀሐይም የለም ያልፋል፣ ጨረቃም የለም፣ ከዋክብትም ተጠቅሎ ያልፋል። ይጠወማ ሰማያት ወምድር፣ ነቢዩ ሲናገር ምን አለ? ሰማይና ምድር ይጠቀለላል አለ። አንዲት እናት ጨርቅን ከሳጥን አውጥታ ካጠበችው በኋላ ትዘረጋዋለች እንዲደርቅ። ከዘረጋችው በኋላ ይደርቃል። ሲደርቅ መልሳ ትጠቀልለውና ሳጥን ውስጥ ታስገባዋለች። እንደዚሁ እግዚአብሔር ካለመኖር ወደ መኖር አምጥቶ ዓለምን ፈጥሮ ዘርግቷል ሀያ ዓለማትን። ሲፈልግ ደግሞ እንደ ጨርቅ ጠቅልሎ መልሶ ይወስደዋል። ከየት አመጣው? ወደ የት ወሰደው? መጽሐፍም ሊቅም አያውቅም። ይሄ ማን ብቻ ነው የሚያውቀው? ማን ብቻ ያውቃል? እግዚአብሔር ብቻ። ስለዚህ ያችን አገር እስመ መቃን ወጠዋይ ምህዋራ፣ መንገዷ ደግሞ በጣም ጠባብ ነው አለ። አገሪቱ ሰፊ በብርሃን የተሞላች መንገዷ ጠባብ። ያ መንገድ ሃይማኖት ነው። ጠባብ መንገድ ተባለ። ጹም ይላል፣ ጸልይ ይላል። ጧት ተነስቶ ስጋ መብላት ይፈልጋል። ሃይማኖት ጹም ይላል። ጠባብ መንገድ ነው። አዎ። ስጋ እንደፈለገ መኖር ይፈልጋል። ሃይማኖት ስገድ ይላል። ጠባብ መንገድ ነው። አዎ ስጋ ገንዘብ ማካበት ይፈልጋል። ሃይማኖት መጽውት ይላል። ተካፈል አካፍል ይላል። ይሄ ጠባብ መንገድ፣ መንገዷ ግን ጠባብ ነው። ያች ሰፊ ሀገር አለ።
ወደ እግዚአብሔር መንግስት ለመግባት በእምነት መጽናት ነው። እምነት ደግሞ ጠባብ መንገድ ነው። ምንድን ነው? በመጽሐፍ ቅዱስ በአጠቃላይ መንገድ የሚለው ሃይማኖት ማለት ነው። ምዕመናን ምን ማለት ብሉይ ቢሆን አዲስ ሃይማኖት ማለት ነው። አሁን እዚህ አንዳንድ ጊዜ እዚህ መናፍቃኑ የሚከራከሩበት እኔ መንገድ ነኝ ብሏል። በሱ በኩል ወደ አብ እንሄዳለን። መንገድ ሲባል አስፋልት መንገድ ማለት እኮ አይደለም። ኢየሱስ ክርስቶስ መንገድ ነኝ ሲል እኔን እመን ማለት ነው። እኔን ሳታምን አብን የት ታገኘዋለህ? በየት ነው የምታምነው? እኔን ካመንክ አብንም መንፈስ ቅዱስን አምነሃል፣ አንድ አምላክ እያለ ነው። አያችሁ። ስለዚህ መንገድ ምንድን ነው ከተባለ እምነት ነው፣ ማመን ነው። ምን ማለት ነው? ሃይማኖት ነው። ሌላ መንገድ ያትጠብቅ፣ ጎዳና አያስፈልግም። የለም ጎዳና የለም። በዚያ እሱን ማመን ነው። እኔን እመን። እኔን ካላመንክ በስተቀር አብ እንዴት ታውቀዋለህ? እኔና አብ ደግሞ አንድ ነን ያለው እዚያው ቀጥሎ ተናግሮታል። ስለዚህ ይህንን መንገድ ምንድን ነው ከተባለ ማመን ነው። በማን ማመን? በማን ማመን? አዎ በሱ ማመን። ስለዚህ ጠባብ መንገድ የተባለው ሃይማኖታችን ነው። ሰፊ ሀገር መንግስተ ሰማያት ነው። 24 ሰዓት የሚያበራ ማለት ጨለማ የለም፣ ብርሃኑ ኢየሱስ ክርስቶስ ነው የሚያበራላት ለዚያች ሀገር። አልቦ ክረምት ወኢሐጋይ ዘእንበለ መብረቀ ስብሐት። ይቀጥልና በዚህ ዓለም እርሻ ቆፋሪ አለ፣ አራሽ አለ፣ ዘር ተሸክሞ ሞፈር ቀንበር ተሸክሞ የሚወድቅ የሚነሳ አለ፣ ነጋዴ አለ፣ ትርፍና ኪሳራ ቢፈራረቅበት የሚወድቅ የሚነሳ አለ። በዚያ ነጋዴ የለም፣ በዚያ አራሽ የለም፣ በዚያም ቆፋሪ የለም፣ በዚያ ክረምት አያስፈልግም፣ በዚያ ዝናም የለም፣ አያስፈልግም። ይህ ሁሉ የማያስፈልግበት ታዲያ ሰው ምን ይበላል ምን ይጠጣል ከተባለ የሚበላ የሚጠጣ አያስፈልግም። ምግቡና መብሉ ቅዱስ ቅዱስ ብቻ። ከቃሉ ጋር ናችሁ። ምን ብቻ ነው ምግቡ? ምን ይሰራል? ይሄማ እዚያው ቀረ እኮ እስመ ኀለፈ ዘቀዳሚ ስራ ዘጋው እኮ ባለ ራእይ ቀረ እኮ እዚህ ማረስ፣ መቆፈር፣ መብላት፣ መጠጣት አያስፈልግም። እዚያ የሚበላ ነገር የለም። ታዲያ ምንድን ነው ምግቡ ከተባለ ማንን ማመስገን ነው? ከሚካኤል ጋር ከገብርኤል ጋር እኩል ብርሃን ለብሶ ቅዱስ ቅዱስ ነው ምግቡ፣ ሌላ ነገር የለም። አያችሁ፣ ከዚህ በኋላ ሞት የለም አለ። አዎ ሞት የለም፣ ህመም የለም አለ። የሚታመም የለም፣ በሽታ የሚባል እዚያ የለም። ምን ይሰራል እዚያ? ቅዱስ ቅዱስ እያሉ ብርሃን ለብሶ መኖር ነው። ምግብ የለም፣ መጠጥ የለም፣ መራብ የለም፣ መጠማት የለም። ቅዱስ ቅዱስ እያሉ እንደ መብረቅ የሚጮህ የእግዚአብሔር ምስጋና ብቻ የሚሰማበት አገር አየሁ። በብሉይ ኪዳን ዕዝራ፣ በሐዲስ ኪዳን ባለራዕይ ዮሐንስ ያየው የእግዚአብሔር መንግስት ነው ተስፋ። የማን መንግስት? መንግስት እንዲያወርሰን የእርሱ ቅዱስ ፈቃድ ይሁንልን። ከዚህ በኋላ ምን የለም? ሞት የለም አለ። አያችሁ፣ ሞት የለም፣ የሚጠበቅ ሞት። ለዚህ ነው ተስፋ ክርስቲያን ምን አይቆርጥም ይባላል እ ምክንያቱም ተስፋው የማን መንግስት ስለሆነ ነው። አዎ እስከዚያ ድረስ መጽናት ያስፈልጋል። ሁለት ነገር የሚያስተናግድ ዓለም ነው ያለንበት። ሁለቱም በእኛ ህይወት ላይ ያልፋል ያልፋል። ግን ሁሉም ነገር ደግሞ ያልፍና ተቃራኒ የሌለበት ፍጹም ደስታ የሆነ የእግዚአብሔር መንግስት የተዘጋጀልን አለ። ክርስቲያን ተስፋ አይቆርጥም ማለት ቤተ ክርስቲያኑን በአይነ ስጋው እያየ በአይነ መንፈስ ወይም በህሊና መንፈስ ተመጥቆ መንግስተ ሰማያትን ይችን ዓለም እያየ መኖር ነው። አያችሁ፣ እዚህ በአይነ ስጋችን ቤተክርስቲያን ነው የምናየው አይደለም? በመንፈስ አይናችን ማን እናያለን? መንግስተ ሰማያትን። ክርስትና ማለት ያ ተስፋ አይቆርጥም ማለት በአይኑ ቤተክርስቲያንን በአይነ መንፈስ ደግሞ መንግስተ ሰማያትን እያየ ስለሚኖር አይቆርጥም የሚባለው ለዚያ ነው። አያችሁ፣ ለዚያ ነው አንዳንድ ጊዜ የምንወድቀው የምንነሳው ቤተክርስቲያን በዘፈቀደ በስጋ እንመላለሳለን። ቤተክርስቲያን ተቀምጠን መጥቀን መንግስተ ሰማያትን ማየት ስለማንችል ነው። የወንጌል ዓላማው ያንን ዓለም ማየት ነው። ስለዚህ ዓለም አይደለም የወንጌል ዓላማው። አዎ ክርስቲያን ቤተ ክርስቲያን ሲመጣ ቤተ ክርስቲያን ላይ የተሰቀለውን መስቀሉን በአይነ ስጋው ያያል። በአይነ መንፈስ ደግሞ መጥቆ መስቀል ላይ የተሰቀለውን መድኃኔዓለም ያያል። እሱን እያየ መኖር ስለሆነ ተስፋ መቁረጥ የሚባል የለም የሚባለው ለዚህ ነው። ከዚህ በኋላ ምን የለም? ሞት የሌለበትን፣ ሕመም የሌለበትን፣ መከራ የሌለበትን መንግስቱ እንዲያወርሰን የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የገሰጸን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ይቆያል።